Hi hi፣ ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቤተሰቦቻችን፣ እጅግ በጣም ጠፍተናል።
በጣም በጣም።
ለምን ነው የመጣሽው ግን አንቺ?
ደህና ናችሁ? እንዴት ናችሁ?
ምን ሆነሽ የመጣሽው?
እኔ ስራ busy ሆኜ ነው። አንተ ምን ሆነህ?
እንዴ እኔ ስራ busy አይደለም
እኮ ምን ሆነህ ነው? ተናገር። ምን ሆነሽ ነው ብለህ ስለጠየቀኝ
እኔ busy አይ busy ሆነ አብረና እንዴ busy ሆነ ነው። ዛሬ ያው የፍቅር ግንኙነትና ከቤተሰብ ጋር ያለውን ነገር እናወራለን። በዛ ላይ ደግሞ ቤቢ የኔን family ስተዋወቅ የነበረው moment አለ ቪዲዮ ቲክቶክ ላይ በእርግጥ የተቆረጠ ተለቋል። አሁን ሰፋ ያለውን ቪዲዮ ብዙ ሰው ቅርብ ብሎታል። By the way እችን ብቻ ነው እንደምታሳዩ ምናምን ምናምን ብሎ እናሳያቸዋለን የነበረውን moment፣ እሷ ከእኔ ቤተሰብ ጋር ስተዋወቅ የነበራትን moment እናሳያቸዋለን። እኔም ደግሞ ከእሷ ቤተሰብ ጋር ስተዋወቅ የነበረውን ነገር እንነግራችኋለን። በመጀመሪያ የቤተሰብ አባሎቻችንን እናስተዋውቃችሁ። እኔ ከእናቴ ከአባቴ እና ከአንድ ወንድም ብቻ ነው ያለኝ፣ አንድ ታናሽ ወንድም፣ ከእነሱ ጋር ነው የምኖረው። ያንቺን ብትናገሪ ደግሞ ጥሩ ነው። ያንቺንም እኔ ባልናገር።
እሺ፣ እኔ ደግሞ
አትሳቂ እስኪ ዝም ብለሽ ቁም ነገር አለ።
እናትና አባቴ አሉ። ሳባ ካሳና ዳኒ ዳመንቴ የሚባሉ እናትና
እንዴ የእኔን ቤተሰብ ስም ሳልናገር ማስጠቆርሽ
የሚባሉ በጣም መወዳቸው፣ በጣም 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 መወዳቸው ቤተሰቦች ናቸው።
ኧረ እኔም ወዳችኋለሁ። አንቺ ምን አይነት እንትን ነው?
የሆነ እንዴት አድርገው እንዳሳደጉኝ ልነግራቸው አልችልም። በጣም
ኧረ እኔም በአሪፍ ሁኔታ ነው ያሳደጉኝ። ኧረ ክፋት።
ነፃ አድርገው በጣም በጣም ተንከባክበው ብዙ ዋጋ ከፍለው መከፈል ቤተሰብ በቃ ለልጁ መክፈል ካለበት ዋጋ በላይ ከፍለውልኝ ነው እዚህ ያደረሱ።
የኔስ?
ቆይ ላውራ፣ serious ነገር እኮ ነው። አንተም እንደዛው ናቸው እንዴ አንተንም እናወራለን።
አይ፣ ነገር እሺ።
ብቻ እንደዛ ነው። ቤተሰቦች ስለ ቤተሰቦች ያው ከጀመርኩ ስለማላውቀው ብቻ እንደዛ ናቸው። ወንድም አለኝ፣ አንድ ታላቅ ወንድም አለኝ። ሁለት ታናናሽ እህቶች አሉኝ። አንዷ ታናሽ 19 ዓመቷ ነው። አንዷ ታናሽ ደግሞ 5 ዓመቷ ነው። በቃ እንደዛ አሉ።
የ5 ዓመት እህት አለችሽ።
እህት አለችኝ።
በጣም ወዳት ነው።
አብይ በጣም ነው የሚወዳት።
እንደባደባለን አብዛኛውን ጊዜያችን።
ሊፋ ይወዳሉ፣ ይላፋሉ። ብቻ እንደዛ ነው። በጣም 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 ነው የምወዳቸው ቤተሰቦቼ።
እኔም በጣም ነው የምወዳቸው። እሷ ስላለች አይደለም። አሁን ጉዴ ፈላ።
አትጠቆርኩም።
እንዴት ነው እሺ ቤት የምገባው? ኧረ እኔም ወዳችኋለሁ። ያው ታውቃላችሁ ያለውን ነገር። እሺ አሁን ዋናው ነገር ምንድን ነው ልንነግራችሁ የፈለግነው፣ ብዙ ጊዜ ምን ይባላል፣ ቤተሰብ ይፈራል። አሁን ለምሳሌ የእጮኛ ቤተሰብ ማለት ነው። አሁን እኔ የቤቢን ቤተሰብ ማለት ነው፣ እሷም የኔን ቤተሰብ ብዙ ጊዜ የፍቅር ግንኙነት ላይ ይፈራል። አሁን እንዴት መሰላችሁ፣ ያንን ቪዲዮ ራሱ ስንለቅ ቲክቶክ ላይ እሷ ከነሙዬ ጋር ስተዋወቅ ያላትን ቪዲዮ ስንለቅ ብዙ ሰው ወይኔ ያስፈራል ምናምን ምናምን፣ እንዴት ቻልሽው፣ በቃ አልፈራሽ ምናምን የሚል comment ነው ብዙ ያለው እና እሱንም ነገር በደንብ እነግራችኋለን። ምን አይነት approach ማድረግ መደረግ እንዳለበት ምናምን እነግራችኋለን። መጀመሪያ የኔ ጉዳይ አያልቅም።
የቤቢ ጉድ ብዙ ነው።
እኔ የቤቢን family ዎች የተዋወቁበትን መንገድ እንንገራችሁ። By the way መጀመሪያ ማሚን ነው ማውቃት።
እናቴን አያውቃታል።
ከቤቢ በፊት ማለት ነው ማውቃት። ልብ በሉ፣ ልብ በሉልኝ። እዚህ ግን
እሷ የታስተዋወቀችን ማለት ይቻላል።
ያስተዋወቀችን ሳይሆን ያው እኔን በመልክ ሳታቀኝ እሷ
በጣም እኮ ይወራ ነበር እኮ እኛ ቤት።
ሄጅ
እንትን ነው አንተን ማለት ነው። እዛ ቤት በጣም ዘማሪው በስመ አብ።
ኧረ እባክሽ እሺ።
ወዳ እኮ አይደለም አሳዝናት።
እ? እሺ ተሰማኝ።
ብቻ እንደዛ አይነት ነገር ነበር ነው። እነሱ church ነው ይዛኝ ሄደችው። ከዛ በኋላ ነው ይሄ ልጅ።
አዎ ብቻ አውቃታለሁ ማሚሻን። እኔም አገለግልበት የነበረው church መጀመሪያ የመጣችው ማሚ ነች። ከዛ ይዛት መጣች እሷ እንድትካፈል እና በመልክ አውቃታለሁ ማሚ ላችሁ ነው። ከዛ በኋላ እኔና ቤቢ ስንግባባ ጓደኛ ስንሆን ታውቃለች ማሚ በደንብ እና እንተዋውቃለን። ብቻ ሰላም እንባባላለን።
Normal ጓደኛ እንደነበር ታውቃለች።
አዎ ጓደኛ እያለን አውቃታለሁ። Dad ደግሞ ቆይቼ ነው ያወቅኩት። በደንብ በዝና አውቀዋለሁ እሱንም።
በዝና ብቻ።
አዎ በጣም by the way የሚገርሙ ቤተሰቦች ነው ያሏት። ማካበድ እንዳይመስልብኝ አሁን ባወራ በጣም amazing ናቸው፣ ወጣት ናቸው። ጓደኞቼ በሏቸው ለኔ ከቤተሰብ ባለፈና የሚገርሙ ናቸው። አይከብዱም። የእሷ family ዎች እንደመታደል ሆኖ።
እግዚአብሔር ረድቶ።
አዎ። እና በፍቅር ፍቅር ስንጀምር በደንብ እንንገራችሁ ብዬ ነው። ዩቲዩብም ስለሆነ አያስቸኩለን። አዎ። የኔ እንኳን ቪዲዮ የለውም። Family ዋን ስተዋወቅ አይተህ አሁን ሌላ ጉርስ የምትይኝ ሲጀመር እሱ እንደሆናት እኔ አልወደውም፣ እሱ ያኛውን ነው የምወደው። ቪዲዮ የለውም የኔ እሷን family ስተዋወቅ፣ የእሷ ግን አለው። እናስገባዋለን እዚህ ቪዲዮ ላይ፣ ቆይ እናሳያቸዋለን። ልክ ፍቅር ስንጀምር ብዙ ሳንቆይ እሷ መናገር አለብን ለ family አለች።
2 ዓመት ላይ፣ 2 ዓመት ሊሆናል ነው ሲል ነው።
አይ አንቺ እኮ ቶሎ እንናገር ነው፣ እኔ ነኝ።
አዎ።
እሷ ቶሎ ግልጽ እንዲሆን ትፈልጋለች። እኔ ደግሞ family young ስለነበርን እድሜያችን በጣም፣ እሷ 14 ነበር እሺ፣ ብቻ ልጆች ስለነበርን ያው የትኛው እኔም አሁን ልጆቼን እንዴት ልበላችሁ ይከብዳል።
ሂድ።
ብቻ በዛ እድሜ ለቁም ነገር የሆነ እጮኝነት ውስጥ ገባው ምናምን ማለት ነው። እሱን ፈራ ስለነበረና ከ family ዎቻችን ጋር እንዳንጣላ በሚል ትንሽ እንቆይ ለ family ከማሳወቅ የሚል አቋም ነበረኝ። ብቻ 2 ዓመት ሲሆነን በፍቅር በቃ አሁን official ማድረግ አለብን አለች ቤቢ፣ ወሰነች። እኔ ወሰንኩ እንጂ። እኔ ወሰንኩ እዛ ላይ አዎ።
2 ዓመት ላይ።
2 ዓመት ላይ በቃ እኔ እነ ማሚን ጠርተን መናገር አለብን ብዬ ወሰንኩ።
አባባልህም እንትን ነው፣ ከዚህ በኋላ በእነሱ ጸሎት በራሳችን መሻገር ማንችላቸው ጊዜያቶች ከፊት ለፊታችን ስላሉ በእነሱ ጸሎት በእነሱ ድጋፍ መሻገር ያለብን ነገር አለና ማሳወቅ አለብን አለ።
እና የነበረውን situation እስኪ መጀመሪያ ግን እስኪ ስለ ነብዩ ንገሪያቸው።
በፊት
ነብዩ ማለት ታላቅ ወንድሟ ነው።
ታላቅ ወንድሜ ነው እና ምን እናደርጋለን? መንገድ ላይ ልክ ስለ ነባ ነባ brother brother ነው ብለዋለሁ ስለው እንደበቃለን ብቻ በጣም።
እደበቃለሁ በይ። እኔ
አብረኝ ትሮጥና ትደበቃለህ።
ማንም ፈርቼ ነኝ? ነብዩ ፈርቼ? ወይኔ ባቢ።
Seriously በጣም።
ወይኔ በላቸው፣ ወይኔ በላቸው።
አዎ አታታ እንትን አትልም።
By the way በጣም እንትን ትል ነበረ። አንድ ቀን ከእንትን ላይ ወድቃለች፣ ከፎቅ ላይ በሉ። አይ አይ አብረን ሆነ።
አየሁት እንደዚህ ከጓደኞች ጋር እየመጣ እንዲህ ስቤ ብቻ እሱን ወሰድኩት ወደ
ላይ ከእንትን የሆነ እንዲህ ከፍ ያለ ነገር ነበር። ዘላ ክርብት ክርብት ብላ ምን ተፈጠረ ብዬ እኔም ከጀርባ
በነገራችን ላይ እንደ እንትን አይደለሁም፣ የሆነ እንዳስተዳደጌ ወይ ደግሞ እነሱ እንዳቀረቡኝ እንትን አይደለሁም እና በጣም ነው ቤተሰቤን የማከብረው የምፈራው።
አዎ፣ respect አለው በጣም።
እና እንግዲህ ወንድሜ ቢያውቅ ራሱ ይመክረኛል እንጂ ሌላ ነገር እኮ
ምን ሊያደርግ ድሮስ አሯሩጠዋለሁ anytime። መጨረሻ ላይ ምን ሆነሽ ነው የሮጥሽው? እኔ አብሬያት ሮጬ ምን ተፈጠረ ብዬ ምንድን ነው እላታለሁ። ነብዩ ያ እንዴት እንዳፈርኩ አልገባችም። ነብዩን አይቼ መሮጤ።
አሁን ስታውቀው ነው እንጂ እንዴ ያው
አሁን ይሮጣል፣ እሱ ነው የሚሮጠው። ሲያየኝ ይሮጣል እሱ አሁን ራሱ ይሮጣል። ይሄን ሲያይ አንተ እና ነባ ያቅብናል፣ ያው።
ያቀብናል፣ ባይ ያቅብኝ ነበር። እኔ ስገባ ምናምን እንዲያያትም የት ነበርሽ? Church እንትን church እዛ እንትን ሄጄ እኮ ምናምን ስቀበጣጥር እሺ ግቢ ምናምን ነገር ስባል እሱም አይደል ይላል እና ያውቃል። ያው ግን እኔ እንትን አለልም።
እሺ እና ታናሽ እህት ደግሞ አለቻት ሀኒ፣ የኔ ጀለስ ነች። ከኔ እሷ ምርጥ ሰው ነች።
እሷ የቤቢ ደጋፊ ነች።
እሷ ከኔ ጋር በቃ ብዙ እንትን አለ፣ ብዙ ታሪክ አለ ከእሷ ጋር። እኔ እና እሷ ነው የምንግባባው። ከእሷ ጋር እራሱ አትግባባም ብዙ። እና ከሀሱ ጋር እንደነገርኳቸው 5 ዓመቷ ነው። በጣም best ነን። ብቻ best BFF። ከእነ ማሚ ጋር የነበረው moment እንንገራቸው። አሁን ተይ አንቺ ቀልዱን ተይ እስኪ፣ ቀልድ ተይ እስኪ አንቺ።
እንዴ ሁሉንም የሚያውቁ ምን ችግር አለ?
ብቻ ከነማሚ ጋር ምንድን ነው ያደረግነው? እራት ነው ያው እራቱን እንኳን ብዙም እንትን አይደለም። ብቻ እራት እየበላን የምናወራችሁ ነገር አለ።
እራት ነገር እራት
ጓደኛ እንደሆንን ያውቃሉ፣ በጣም best friend እንደሆንን። ያው ከዛም ያለፈ ነገር ሊኖር እንደሚችል ይገምታሉ። Obviously ግን officially ስላልነገርናቸው ጠራናቸው ማለት ነው።
ግምት ነው።
Dad ንም አውቄዋለሁ፣ church መጥቷል። ማሚንም አውቃታለሁ፣ ያውቁኛል። ግን በፍቅር 2 ዓመት እንደሆነ ጋብቻ እንደምናስብ ምናምን ልንነግራቸው ነው እንግዲህ አሁን አስቡት። ከዛ ጠራናቸው፣ እራት ልንበላ የሆነ ሬስቶራንት ወሰድናቸው ማለት ነው፣ ፒዛ እንዲበሉ ብለን። ከዛ እኔ ሱፍ ለብሻለሁ፣ by the way ቀልድ እንዳይመስላችሁ።
ፒተርስ እዚህ ድረስ ግጥም ተደርጓል።
ፋሽን ነበረ የዛኔ፣ ሌላ ነገር አለ።
ፒተርስ እዚህ እስከሚድረስ ታንቋል። ወፈር እንዲልም በዛው ደረብ ደረብ ቲሸርት body አለ፣ ቆይ body አለ፣ ቲሸርት ብቻ አሉ አንድ ሶስት አራት አይነት ልብሶች ከውስጥ ተደራርበው እንደዚህ ተደራርበው ተደራርበው በላዩ ላይ ኮት።
ከውስጥ ሶስት ቲሸርት። ይሁንልሽ፣ ችግር የለውም። እኔ normally የምለብሰውን ነው የለበስኩት ብዙ።
ከዛ ኮት ተደርገዋል ምናምን መጣ። ያው እሱን የተንጣጣው ከኔ እኔ
ኧረ አይባልም።
እኔ እኮ በኢየሱስ ያንቀ
አይ ብቻ እንትን የሆነ ፒዛ ቤት ጋበዝናቸው። እቺ ልንገራችሁ እንጂ ፒዛ እንዲበሉ ብለን የሆነ አሪፍ ቤት ቀብረር ብለናል። ተቀመጡ ምናምን ብለን በቃ እንደ ጋባዥም ያደርገናል። ከዛ አስተናጋጁ ፒዛ ምናምን የለም አለ። አንተ አውሬ እያየህ ይሆናል።
አውሬ።
ይህንን እያየህ ከሆነ ከዛ እነሱ የሚፈልጉት ምግብ የለም ነገር የሆነ አንድ ምግብ ምናምን ያለው እና እሱን አይፈልጉም።
ቤቱ ደግሞ በጣም ያምር ነበር ነው። እዛ ፈልገን ነበር።
ከዛ ትዝ ይለኛል የሆነ ዝናብም እንደ ማካፋት እያደረገው ነበር። የተከበሩ ሰዎች በእግራቸው
አስወርደን ሌላ ቦታ
ሌላ ቦታ ወሰድናቸው። ብቻ የሆነ ቤት ተቀመጠ። መጀመሪያ እንብላ ተባባልና እንብላ ተባባል፣ ምግብ በላን።
እንዴት ናችሁ ምናምን አሉን። ሲመጡ ፈታ ብለዋል እነሱ፣ እኛ ትንሽ ፊታችን ምን ተሰማ ግን አንተ?
አዎ፣ ያስፈራል፣ በጣም ያስፈራል። እንዲህ ያስፈራል። ትቀልጃለሽ እንዴ?
ምን ተሰማ ማለት ምን መፍራት ብቻ?
ፍርሃት አለ አንደኛ፣ first of all ማለት ነው። Second of all ደግሞ ያስፈራል፣ በጣም ፍርሃት አለው። ብዙ ስሜት አለው። እንዴት ይሄ ስንነግራቸው ምን ይሉ ይሆን የሚለው፣ ይሄ ማውራው ነገር አሪፍ ይሆን ይሆን የሚለው ነገር፣ ምክንያቱም ልጃቸው ነች። By the way በጣም ነው የሚወዷት። ሁሉም ወንድሟም እህቶቿም እናቷም አባቷም በጣም ያደላሉ ለሱ።
ነው የሚወዱኝ። እግዚአብሔር የተመሰገነ ይሁን።
ከቤተሰብ ዝም ብላ ስለምስቅ ይሆናል አውቃ።
አይደለ አይደለም፣ መሀላቸው ስላለው ነው። መሀል ላይ ነገር ነኝ።
የሰው አንጀት ስበላ።
ለወንድሜም ቅርብ ነኝ፣ ለእናቴም፣ ለአባቴም፣ ለእህቴም በቃ ቅርብ መሀል ነኝ።
ወይኔ ማኪያቶ።
መሀል እንዲህ እንትን አጨብጫቢ ሴት ከቤቱ።
የሁሉንም ሚስጥር እሷ ነች እና በጣም ከእሷ ጋር እንትን ፈራው ብቻ፣ ምክንያቱም እሷን በጣም እንዳይናቸው ብሌን ስለሚያዋት። ከዛ ያው ምግብ በላንና ምንድን ነው ያው የምታወሩን አሉ። ለቁም ነገር ነው የምንፈልጋችሁ ብለን የጠራናቸው። ያው እኔና ጸጋ የፍቅር ግንኙነት
ጀምረናል ከዛሬ 2 ዓመት በፊት ብሎ ማፈቅራት ሁላ ብለናል።
እና በጣም የምወዳት ደፋር እኮ፣ እኔ እኮ ደፋር ነኝ እኮ። ኧረ በስመ አብ የእኔ ድፍረት ደግሞ ነው።
Okay dad, okay. Mom, okay ነው።
አቤት መጣብኝ አንቺ።
ቀጽሉ ቀጽሉ።
ያው ምን እንደሆንኩ አላውቅም። በቃ ስሜታዊ ሆንኩ በጣም።
እወዳታለሁ፣ አፈቅራታለሁ፣ ያለሷ መኖር አልችልም።
ኧረ አላልኩም።
ማደርገውን ነገር አላውቅም። በጥንቅጡ
አይ በጣም አወራው እንዴ፣ በጣም አወራው፣ እጅግ በጣም አወራው። ምንም አላለም።
በወሬ ብቻ አይሆንም አሉ።
እሷ በጣም ፈራች። አውሪ ስትባል በቃ አልቻለች። አንዴ ፊቴን ታጥቤ ልምጣ ምናምን እያለች
እሄዳለሁ።
እና ብቻ ነገር ናቸው። በጣም ያልጠበቅነው response ነው የሰጡን። በጣም ደስ ይላል ምናምን፣ ይሄ ጥያቄም አላበዙብንም።
ማሚ እንደውም በጣም ብዙ ነገር እያሰብኩ ነው የመጣሁት አለች። ገብቷታል።
በዚህ እድሜያችሁ እኛ ወዲያው ያወራናቸው ምንድነው የመጋባት እቅድ ነው ያለ ምናምን ማለት የዛኔ ማለት 2 ዓመት አሁን 5 ዓመት already እየሆነ ነው። የዛሬ 3 ዓመት ማለት እኔ 22 ዓመቴ ነው፣ እሷ 19። አቤት ድፍረት! ኧረ እግዚአብሔር ይባርካችሁ ማሚዬ እና dad፣ እግዚአብሔር ይባርክ። እንዴ እኔ እንደዚህ ልጄ ቢመጣ እሱ ነው ያደርገኝ። ንገሪው እንዳይመጣ ብዬ እንዴ እንዳይመጣ እኔ ንገሪው በ22 ዓመቱ እንዳይመጣ ከባድ ነገር ነው።
ለመጋባት አስበን በእኛ ቤት።
እሱ 19 ዓመቷ የሁለት ዓመቴ ልንጋባ ነው የምንፈልገው ምናምን ብለን ያው በጣም ደፋር ነበር ይዜ።
አሳፋሪ።
አይ እንትን ነው ፍቅራችን ይጃችን ቁም ነገር፣ አይ ፍቅራችን በጣም strong ነበር እና እኛ በዛ ሰዓት ከፍቅራችን ውጭ ምንም ይታየን ነገር የለም። Still ም እንደዛ ነው እና በጣም ድፍረት ሰጥቶናል ፍቅራችን። ቤተሰቦቿ ፊት እኔ ቀብረር ብዬ ነው በቃ እኔ አፈቅራታለሁ አገባታለሁ ምናምን የምለው፣ የሆነ ወስኜ ነው የምናገረው። ኧረ ቆይ ቀስ በል።
ወይ ጉድ!
እና እንደዛ አልኳቸው። በጣም እነሱ ደስ ያላቸው part ምንድን ነው? ትዳር ማሰባችን። በቃ የዛኔ economically ገና እኔ ተመርቄ ነው ተመርቄ ምናምን ነው ገና።
ስራ ልትይዝ።
እንግዲህ አስቡት፣ በ engineering ራሱ ስራ መፈለግ ራሱ በቃ እዛም አገለግላለሁ። በቃ እኔ አሁን በጣም young ነኝ። ያው future ነው ማሰብ የሚቻለው ስለ እኔ እንጂ አሁን ቢያንስ እንደው መስመር እየያዘ ነው ህይወታችን። ግን የዛኔ ግን በቃ future የማሰብ ነው እንጂ ምንም stable ያደረገ ነገር ምንም ምንም።
ልክ ነው።
እና እሱንም እያዩ ቢሆን ጌታ አለላችሁ ብለው መከሩን፣ መንፈሳዊ ነገር አወሩን። በጣም እናስተዋውቃቸዋለን አንድ ቀን።
አዎ። ከብር ባለፈ ከምን ባለፈ እግዚአብሔር ነው የእናንተን relationship የእናንተን ነገር የሚያስተካክለው ምናምን ነገር አሉ እና በዚህ አጋጣሚ እና ማሚ የእናንተ ነገር ጌታ መቼም አይሆንልኝም ታውቃላችሁ።
መጠንቀቅ ያለብን ነገር
ግን በጣም በቃ አክብሮ ነው የተቀበሉልኝ። ምንም አይነት complain አላቀረቡም። እቤት ደግሞ ስንገባ ከእናትና ከአባቶቼ ጋር ወደ ቤቴ ነው የምገባው፣ እሱ ወደ ቤቱ ነው። አስቡ እንግዲህ ምን አይነት አስተያየት ይሰጡኝ ይሆን ምናምን የሚል ስጋት አለና ከእሱም ባለፈ ደግሞ family ዎቼ እግዚአብሔር ይመስገን እናንተም ለዚህ ደርሳችሁ ደግሞ ልጁ ቅን ነው ምናምን ሲሉኝ በቃ ቤተሰቦቼን በጣም በጣም ነው የምወዳችሁ ማከብራችሁ። በዚህ አጋጣሚ እሺ፣ ቀጥል።
እና መንፈሳዊ ነገር ነው በጣም የመከሩን፣ መጠንቀቅ ያለብንን ነገር ነገሩን ከልምዳቸው እነሱ ሲገናኙ የነበረውን ነገር፣ የእኛም ልጅ አድጋ ለዚህ ቁም ነገር መብቃቷ ምናምን ያሉ በጣም እና ከእድሜያችን አንጻር deserve የማናደርገውን acceptance እና ፍቅር ነው ያሳዩ። በጣም እናመሰግናለን። እና አትፍሩ፣ እንደዚህ young couple ኦች ለ family ደብቃችሁ ስትያዙ ነው መጥፎ እና የምትነግሩበት ወይ ይሄ እንዴት ልበላችሁ፣ ቀለል አታርጉት። አሁን እኛ እራት እየበላን ቁም ነገር አድርገን ፊትን ስለብሰን ምናምን ነው እና በጣም በቁም ነገር ነው ያወራነው እና ለዛም value አድርገውታል ቁም ነገር እንደሆነና advice አደርጋችኋለሁ እንደዚህ አይነት ነገር የምታደርጉ። እሺ ወደ
ቤቢ ቤተሰብ።
እኛ ቤተሰብ፣ የእኔም ቤተሰብ ያውቃሉ።
ያውቃሉ ማለት?
እኔ እንደሷ አይደለሁም። እንዴት መሰላችሁ? የእኔ family ዎች አንደኛ እንደሷ ወጣቶችም አይደሉም። ሁሉም ነገር ስነ ስርዓት አለው ምናምን ብለው ነው የሚያስቡት። ይሄ አሁን በልጅነቴ ምናምን እንደዛ ብል።